አስታውሱ፣ በሕይወታችሁ ውስጥ አንዳንድ ምርጥ ጊዜዎች ገና አልተከሰቱም። መጥፎ ልምዶች ልክ እንደ ምቹ አልጋ ናቸው። ለመግባት ቀላል፣ ግን ለመውጣት ከባድ። ተረጋጋ። ከዚህ በፊት ይህንን አሳልፈኸዋል። አሁንም እንደገና ታልፈዋለህ። ለማንም ሰው ሳትተነፍስ በግል መፈወስን ተማር። ያለ ልፋት ለስኬት መነሳሳት ካልዘራህበት ቦታ ሰብልን ለመሰብሰብ እንደመሞከር ነው። ትክክል ያልሆኑ ሰዎችን ካልተፋታህ ትክክለኛ ሰዎችን በፍጹም አታገኝም። አእምሮህን ካልተቆጣጠርክ ሌላ ሰው ያደርግሃል። ዋጋህን የማያይ ሰው ይኖራል። ይህ ሰው አንተ እንዳትሆን ተጠንቀቅ። ሰዎች እንደ አማራጭ ቢያዩህ እንደ ምርጫ ተዋቸው። በጣም ብዙ ሰዎች ይወዷችኋል። በማይወዷችሁ ሰዎች ላይ አታተኩሩ። በፍጹም በትግል አትሸማቀቁ። ወደምትፈልጉበት ቦታ ለመድረስ ጠንክሮ መስራት ምንም የሚያሳፍር ነገር አይደለም። ጀልባ ወደ ተሳሳተ አቅጣጫ እየሄደ እስከሆነ ድረስ በኃይል መቅዘፍ አይጠቅምም። እይታችሁ ደብዛዛ ይሆን ይሆናል፣ ግን ከጊዜ ሂደት በኋላ እይታችሁ እየጠራ ይሄዳል። ሰዓቱ ክፍያ አይከፍልህም፣ በሰዓቱ ውስጥ ላመጣኸው ለውጥ ይከፈልሃል እንጂ። ምላሽ አትስጥ፣ በጸጥታ ቁረጣቸው። መሆን በፈለክበት ቦታ አለመገኘትህ በቂ መነሻ ሊሆን ይችላል። ተግሳጽ አሁን ከምትፈልገውና በጣም ከምትፈልገው መካከል መምረጥ ነው። ሁሉንም ነገር ለሰዎች መንገርህን አቁም፣ ብዙ ሰዎች ግድ የላቸውምና። አለመዘጋጀትህ ለመውደቅ እያዘጋጀህ ነው። ሳያስቡ ማውራት ሳያስቡ መተኮስ ነው። መንገዱ ወደሚመራችሁ ቦታ አትሂዱ። በምትኩ ዱካ በሌለበት ቦታ ሂዱና ዱካችሁን ተዉ። አዝጋሚ ሂደት ነው፣ ግን ማቋረጥ አያፈጥነውም። በቀላሉ የሚመጣው አይበረክትም፣ የሚዘልቀው ደግሞ በቀላሉ አይመጣም። ትናንትን በማሰብ የዛሬን መልካም ነገር አታበላሹ፣ ተዉት። የሌላ ሰው እድገት ያንተን ያነሰ አያደርገውም። አንዳንድ ጊዜ ያለ ልክ ተስፋ በማድረግ የራሳችንን የልብ ስብራት እንፈጥራለን። እውነተኛ ሰው ሁን፣ የሁሉንም ሰው ጊዜ ይቆጥባልና። የግል ሕይወትህን ለማንም አታጋራ። ማንም አንተን ሊጎዳ የሚችልበት ነገር እንዲኖረው አትፍቀድ። ብቸኝነትህን ለማሰላሰል እና ራስህን የማወቂያ ጊዜ አድርገህ ተቀበለው። ማንም ሰው የፈለግከውን የማይገባህ እንዲመስልህ እንዲያደርግ አትፍቀድ። ሕይወትህ በጣም ምቹ ሲሆን በአእምሮህ ትደክማለህ። ስኬቶችን ማጋራት አስፈላጊ ነው፣ ነገር ግን እያንዳንዱን ትንሽ ስኬት ከመጠን በላይ ከማጋራት ወጥመድ ተከልከል።
በሕይወት ውስጥ በጣም ጉልህ የሆኑ ስኬቶች ብዙውን ጊዜ ከችግር ጥልቀት ይወጣሉ። ስህተቶች የእርከን ድንጋይ እንጂ ማሰናከያ አይደሉም። ከእነሱ ተማርና ወደፊት ሂድ። ተግሳጽህን የተውክበት ቅጽበት በራስህ ተስፋ የቆረጥክበት ቅጽበት ነው። በጣም መጥፎ ጠላትህ በጣም የምታምነው ሰው ሊሆን ይችላል። የበግ ለምድ ከለበሱ ተኩላዎች ተጠንቀቅ። ራስህን መንከባከብ ራስ ወዳድነት አይደለም፣ ለተመጣጠነና አርኪ ሕይወት አስፈላጊ ነው። የጊዜ ዋጋ ካለፈ በኋላ ነው ጥቅሙ ግልጽ የሚሆነውና በጥበብ ተጠቀምበት። ስኬት ማለት ከስህተቶቻችሁ ሁሉ ከተረፉ በኋላ የሚሆነው ነው። አሸናፊዎች በማሸነፍ ላይ ያተኩራሉ፣ ተሸናፊዎች በአሸናፊዎች ላይ ያተኩራሉ። ታላቅ ነገር ከመከሰቱ በፊት ሁሉም ነገር ይፈርሳል። አንድ ቀን እግዚአብሔር ለምን እንድትጠብቅ እንዳደረገ ታያለህ። ለአእምሮህ ሰላም ስትል ሰዎች ስላንተ ብዙ እንዲያውቁ አትፍቀድ። በሰዎች ተቀባይነት ከኖርክ በእነርሱ እምቢተኝነት ትሞታለህ። ሁለት አይነት ህመሞች አሉ። አንዱ የሚጎዳህ፣ ሌላኛው ደግሞ አንተን የሚቀይር። ዝምታ ለቃላቶች ዋጋ ለማይሰጥ ሰው ምርጡ መልስ ነው። ፍርሃት ጊዜያዊ ነው፣ ጸጸት ግን ዘለዓለማዊ ነው። ሰበብ ዛሬን ቀላል ያደርገዋል፣ ነገን ግን ከባድ ያደርገዋል። ተግሳጽ ዛሬን ከባድ ያደርገዋል፣ ነገን ግን ቀላል ያደርገዋል። አንዳንድ ጊዜ ብቻችሁን መሆን ለነፍሳችሁ በጣም ጥሩ መድኃኒት ነው። የወደፊት ሕይወትህ ይፈልግሃል፣ ያለፈው ጊዜ ግን አይፈልግህም። በተመሳሳይ ነበልባል ሁለት ጊዜ አትቃጠል። ለብዙ አስርት ዓመታት ነፃነት ለተወሰኑ ዓመታት ድሎታችሁን መስዋዕት አድርጉ። ትዕግስት ይኑርህ። ሁሉም ነገር ቀላል ከመሆኑ በፊት አስቸጋሪ ነው። ችግር ብዙውን ጊዜ ተራውን ሰው ላልተለመደና ለተሻለ እጣ ፈንታ ያዘጋጃል። አዎንታዊ አስተሳሰብ ከአሉታዊ አስተሳሰብ ይልቅ ሁሉንም ነገር እንድታደርጉ ያስችላችኋል። ከደከመህ ለማቆም ሳይሆን ማረፍን ተማር። በሕይወት ውስጥ በጣም አስፈላጊዎቹ ሁለት ቀናት የተወለድክበት ቀንና ለምን ወደዚህ ምድር እንደመጣህ ያወክበት ቀናት ናቸው። ያለፈው ጊዜህ የመማሪያና የማደጊያ ቦታህ እንጂ የመኖሪያ ቦታህ አይደለም። ሂደቱን አታስቸኩለው። እምነት ይኑርህ፣ ታላላቅ ነገሮች ጊዜን ይወስዳሉና። እንግዲህ አድማጮች፣ ለዛሬ ያዘጋጀውላችሁ ፕሮግራም ይህንን ይመስል ነበረ። በቀጣይ በተመሳሳይ ፕሮግራም እስክንገናኝ ድረስ በያላችሁበት የዓለም ዳር ቸር ትሆኑ ዘንድ እየተመኘው፣ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑና በሌላም ጊዜ የሚጫኑ ቪዲዮዎች እንዲደርሳችሁ የደውል ምልክቱን መጫን አትዘንጉ እያልኩ የዛሬ ፕሮግራሜን በዚሁ አጠናቅቃለሁ። በያላችሁበት ቸር ሰንብቱ።